በዘመኑ አጠራር ትግራይ አድዋ አውራጃ ልዩ ስሙ እንደ አባ ገሪማ ገዳም መንደር ነው። ጊዜው 1928 ዓመተ ምህረት። ዘጠኙ ቅዱሳን በመባል ከሚታወቁት መነኮሳት መካከል አንዱ በሆኑት አባ ገሪማ ስም የሚጠራ ገዳም እዚሁ አካባቢ ይገኛል። እጅግ በጣም ሃይማኖተኛ ከሆነ ጥብቅ ቤተሰብ ከአፈ መምህር ገብረ ዮሐንስ ወልደ ሥላሴና ከባለቤታቸው ከወይዘሮ አራደች ተድላ በ1928 ዓመተ ምህረት በወርሃ ጥቅምት በ25ኛው ቀን ላይ አንድ ወንድ ልጅ ወደዚህ ምድር ተቀላቀለ። አፈ መምህር ገብረ ዮሐንስ ወልደ ሥላሴ በጣም የታወቁ የሐዲስ፣ የብሉይ፣ የአቋቋምና የስብከተ ወንጌል ሊቅ ነበሩ። እኚህ ብልህ አባት ልጃቸው የእርሳቸውን ዱካ ይከተል ዘንድ ፊደል እንዲቆጥርና ንባብ እንዲማር ገና የ5 ዓመት ልጅ እንዳለ ከመኖሪያ መንደራቸው በ1 ኪሎ ሜትር ርቀት ላይ ወደሚገኘው የአባ ገሪማ ገዳም ወስደው አስቀመጡት። የቤተ ክርስቲያን ትምህርት እየተማረ ፊደል እየቆጠረ አባ ገሪማ ገዳም ከገባ 13 ዓመት ሞላው። በዚህ ጊዜ ነበር ይህ ብላቴና ወላጅ አባቱን ያጣው። ብፁዕ ወቅዱስ ዶክተር ቀዳማዊ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት፣ የዓለም ሃይማኖቶች ለሰላም የክብር ፕሬዝዳንት፣ የዓለም የሰላም አምባሳደር በወጣትነት ዘመናቸው በዚህ ገዳም አባ ገብረ መድኅን ተብለው ምንኩስና ከተቀበሉ በኋላ ከገዳም ወደ ገዳም እየተዘዋወሩ በርካታ የቤተ ክርስቲያን ዕውቀቶችን ቀሰሙ። ከዚያም የዘመናዊውን ትምህርት ለመማር ወደ አዲስ አበባ በመምጣት ከወቅቱ ፓትርያርክ ብፁዕ አቡነ ቴዎፍሎስ ዘንድ ቀርበው ለመማር መፈለጋቸውን በመግለጥ ከእርሳቸው ባገኙት ፈቃድ ትምህርት ቤት እንዲገቡ ተደረገ። በሐረር ልዑል መኮንን መንፈሳዊ ትምህርት ቤት ለአጭር ጊዜ ከቆዩ በኋላ ተመልሰው በአዲስ አበባው ቅድስት ሥላሴ መንፈሳዊ ትምህርት ቤት ገብተው ትምህርታቸውን ተከታትለዋል። ወደ አዲስ አበባ ያቀኑት አባ ገብረ መድኅን በሕይወታቸው አዲስ ምዕራፍ ተከፈተ። ወደ አሜሪካን ሀገር የመሄድ ዕድል ለዘጠኝ ተማሪዎች በመምጣቱ የወቅቱ ፓትርያርክ አቡነ ቴዎፍሎስ ለዘጠኙ ተማሪዎች ከሰኞ እስከ አርብ ሥራ እየሠሩ እንዲማሩ፣ አርብ፣ ቅዳሜና እሁድ ግን ቤተ ክርስቲያኗን ማገልገል እንዳለባቸው ገለጡላቸው። ከዚህ በኋላ ወደ አሜሪካም ተጉዘው በራሻ ቭላድሚር መንፈሳዊ ኮሌጅ ገብተው ዲፕሎማ በቲዮሎጂ፣ ቀጥሎም በበርክሌይ Divinity School at Yale ወደሚባል ትምህርት ቤት በመዛወር ትምህርታቸውን ሲከታተሉ ቆይተው በ bachelor degree ተመርቀዋል። በማስከተልም በፕሪንስተን ዩኒቨርሲቲ የማስተርስ ዲግሪያቸውን ተቀብለዋል። በ1966 ዓመተ ምህረት ወደ ሀገራቸው ተመልሰው ከመጡ በኋላ በቤተ ክርስቲያኒቱ የተለያየ ኃላፊነት ተመድበው ሲሰሩም ከቆዩ በኋላ ቅዱስነታቸው ትምህርታቸውን እስከ ከፍተኛ ደረጃ ድረስ እንዲማሩ በመፍቀዳቸው ዳግም ተመልሰው ሄደው በነገረ መለኮት ከፍተኛ ትምህርታቸውን በመከታተል ቀጠሉ። ይሁን እንጂ በ1968 ዓመተ ምህረት የወቅቱ ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ ትምህርታቸውን አቋርጠው እንዲመጡ ጥሪ ያደረጉላቸው። አባ ገብረ መድኅንም ጥሪያቸውን ተቀብለው ወደ ሀገራቸው መጡ። በዚሁ ዓመት የመስቀል በዓል ከሌሎች ሁለት አባቶች ጋር ጵጵስና ማዕረግ በመሾም አቡነ ጳውሎስ የሚለውን ስም አገኙ። ሌሎቹም አቡነ ባስልዮስና አቡነ ጴጥሮስ ተብለው ተሾሙ። ከጥምቀት በዓል አከባበር ጋር በተያያዘ ለክብረ በዓሉ የወጡት ፓትርያርኩና አዲስ የተሾሙት ሦስቱ ጳጳሳት ብፁዕ አቡነ ጳውሎስን ጨምሮ ወደ እስር ቤት ገቡ። በእስር ለ7 ዓመታት ከቆዩ በኋላ ከእስር ተፈተው ለአንድ ዓመት የቁም እስረኛ ሆነው ቆዩ። በሦስተኛው ፓትርያርክ አቡነ ተክለ ሃይማኖት ትእዛዝና መልካም ፈቃድ ለጥቂት ጊዜም የቅዱስ ጳውሎስ መንፈሳዊ ኮሌጅ ዲንና የትንሣኤ ዘጉባኤ ማተሚያ ቤት የበላይ ኃላፊ ሆነው ሰርተዋል። ከዚያም በኋላ በሀገር ውስጥ እያሉ ለመስራትም ለማገልገልም ባለመቻላቸው በልዩ ሁኔታ ከሀገር ወጥተው ወደ ግብፅ ሀገር ተጓዙ። እዚያም እንደደረሱ ለዓለም አብያተ ክርስቲያናት ምክር ቤት በመደወል በግብፅ እንደሚገኙ በማሳወቃቸው የምክር ቤቱ ዋና ጽሕፈት ቤት ወደሚገኝበት ጄኔቫ ከግብፅ የአንድ ወር ቆይታ በኋላ አቀኑ። በዚያም ፍላጎታቸው ያቋረጡትን ትምህርት መከታተል መሆኑን በመግለጻቸው ወደ አሜሪካን ሀገር በመመለስ በፕሪንስተን ዩኒቨርሲቲ በ1980 ዓመተ ምህረት በዶክትሬት ዲግሪ ተመርቀዋል። በተማሪነትም ሆነ ከዚያ በኋላ ወደ ሀገራቸው እስከተመለሱበት ዘመን በኒውዮርክ፣ በአትላንታ፣ በሎስ አንጀለስ፣ በቦስተንና በሌሎችም ቦታዎች በመዘዋወር ምዕመናንን ሲያስተምሩና ሲያገለግሉ ቆይተዋል። በ1984 ዓመተ ምህረት በደረሳቸው ጥሪ መሠረት ወደ ሀገራቸው ተመልሰው በተደረገው የፓትርያርክ ምርጫ ከቀረቡት አምስት ብፁዓን ሊቃነ ጳጳሳት መካከል በመመረጥ አምስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ተመርጠዋል።
የተከበራችሁ ወገኖቼ፣ የኦርቶዶክስ ተዋሕዶን እምነትና ሥርዓት እስከ ሕይወቴ መጨረሻ ድረስ የምጠብቅ መሆኔንና ባለኝ አቅምና ችሎታ ለምእመናን ደህንነት ይሆን ዘንድ የማስተምር መሆኔን በልዑል እግዚአብሔርና በዚህ ጉባኤ ፊት ቆሜ አረጋግጣለሁ።
ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክነት ከተሾሙበት ጊዜ አንስቶ የተለያዩ ተግባራትን አከናውነዋል። የተዘጋውን የቅድስት ሥላሴ መንፈሳዊ ኮሌጅ በመክፈት፣ የተቸገሩትን በመርዳት፣ የታሰሩትን በመጎብኘት፣ ስደተኞችን በማጽናናትና በመደገፍ እንዲሁም በኤችአይቪ ኤድስ ዙሪያ በሰሩት ሥራ የተለያዩ ዓለም አቀፋዊ ሽልማቶችን አግኝተዋል። ቅዱስነታቸው ሰኞ ነሐሴ 7 ቀን 2004 ዓመተ ምህረት ቀድሰው ማክሰኞ ነሐሴ 8 ቀን 2004 ዓመተ ምህረት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ሲባርኩ ከቆዩ በኋላ ባደረባቸው ሕመም በሕክምና ሲረዱ ቆይተው 9 ለ10 አጥቢያ ንጋት 11 ሰዓት ላይ አረፉ። የጻድቅ ሞት በእግዚአብሔር ፊት የከበረ ነው።
በሰሜን ወሎ ሀገረ ስብከት የደብረ ዘመዳ ቅድስት ማርያም አቡነ በርተሎሜዎስ አንድነት ገዳም። የዛሬው ጉዟችን በሰሜን ወሎ ሀገረ ስብከት ቆቦ ወረዳ የተፈጥሮ ዋሻ ውስጥ ወደምትገኘው ደብረ ዘመዳ ቅድስት ማርያም አቡነ በርተሎሜዎስ አንድነት ገዳም ነው። የደብረ ዘመዳ ቅድስት ማርያም አቡነ በርተሎሜዎስ አንድነት ገዳም ከወረዳ ዋና ከተማ ቆቦ 42 ኪሎ ሜትር፣ ከዞኑ ዋና ከተማ ወልዲያ 92 ኪሎ ሜትር፣ ከዋጃ ደግሞ 27 ኪሎ ሜትር ርቀት አለው። ከቆቦ እስከ ዋጃ ድረስ ያለው 15 ኪሎ ሜትር አስፋልት መንገድ ሲሆን ቀሪው 27 ኪሎ ሜትር ግን በሰው ጉልበት የተሰራ የገጠር የመኪና መንገድ ነው። ከቆቦ ዋጃ ድረስ በመኪና፣ ከዋጃ እስከ ገዳሙ ድረስ ደግሞ ከ5 እስከ 6 ሰዓት በእግር መጓዝ ይጠይቃል። ከአዲስ አበባ 570 ኪሎ ሜትር ርቃ ወደምትገኘው ቆቦ ከተማ ደርሰናል። ወደ ደብረ ዘመዳ ቅድስት ማርያም አቡነ በርተሎሜዎስ አንድነት ገዳም ከመድረሳችን በፊት በ1874 ዓመተ ምህረት የተመሰረተችውንና ከረጅም ጊዜ በኋላ ወለተ ማርያም በተባሉ ምዕመን በዘመናዊ መልክ የታነጸችውን ቆቦ ደብረ ፀሐይ ቅድስት ማርያም ቤተክርስቲያን ተሳለምን። ከዚህ በኋላ አብረውን ከነበሩት የገዳሙ አስተዳዳሪ ጋር መንገዳችንን አቀናን። ከቆቦ 15 ኪሎ ሜትር ርቀት ላይ በትግራይ ክልል ውስጥ በምትገኘው ዋጃ ከተማ የደብረ ዘመዳ ቅድስት ማርያም አቡነ በርተሎሜዎስ አንድነት ገዳም ወደ ሆነው የእንግዶች ማረፊያ ደረስን። ይህ ገዳም 1064 ካሬ ስፋት ያለው የእንግዶች ማረፊያ ወደ ገዳሙ የሚመጡ መንገደኞችን ከማስተናገድ ባሻገር የልማት ስራዎችን ለማከናወን የተያዘ ቦታ ነው። ወደ ገዳሙ የሚወስደውን ቀሪ 7 ኪሎ ሜትር የአሸዋ መንገድ በወንዝ ላይ እንዲሁም 20 ኪሎ ሜትር ደግሞ ከባድ ዳገትና ቁልቁለት የበዛበትን አስቸጋሪ መንገድ ለመጓዝ ተነሳን። አስቀድሞ በገዳሙ አስተዳደር የመምጣታችን ነገር ለወረዳው ባህልና ቱሪዝም ቢሮ ተነግሮ ነበርና የወረዳው ባህልና ቱሪዝም ቢሮ ይህንን አሸዋማና ዳገታማ መንገድ በያዝነው መኪና እንደማንዘልቀው በማወቅ ባዘጋጀልን መኪና ተሳፈርን።
ለጉዞ የሚያግዙንንም ሰዎች ጨምረን ጉዟችንን ወደ ገዳሙ ቀጠልን። እነሆ ልዩ ጸጥታና ሰላም ወዳለው የደብረ ዘመዳ ቅድስት ማርያም አቡነ በርተሎሜዎስ አንድነት ገዳም እንደገባን በገዳሙ የሚገኙ በእድሜ የገፉ አባቶች እግራችንን በማጠብ ክርስቲያናዊ መስተንግዷቸውንና በረከታቸውን እንድናገኝ አድርገውናል። ይህ ገዳም እመቤታችን ቅድስት ድንግል ማርያም ልጇን ይዛ ወደ ግብጽ በተሰደደችበት ወቅት በዚህ ቦታ እንዳረፈችና በጊዜውም ልጇ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደፊት በስሟ እንደሚጠራ ታላቅ ገዳምም እንደሚሆን በውስጡም ብዙ መናንያን እንደሚኖሩበት ቃል ኪዳን ገብቶላታል።
የገዳሙ አመሰራረት መስራቹ ጻድቅ አቡነ በርተሎሜዎስ ይባላሉ። የዚህ ገዳም አመሰራረት እንዴት ነው ወይም ደግሞ ወደዚህ ገዳም እንዴት መጡ የሚለውን ታሪክ ስንሄድ አቡነ በርተሎሜዎስ መራዋ ጠጠራ በሚባል አካባቢ ተወልደው ያደጉ አባት ሲሆኑ ወደዚህ ወደ ምነና ዓለም ከመግባታቸው በፊት ብዙ የቤተ ክርስቲያንን ትምህርት ተምረዋል። ተምረውም ተጨርሰው ወደ ገዳም መግባት ሲፈልጉ እናትና አባቶቻቸው ግን የጠየቋቸው ጥያቄ የነበረው ምን ነበር? በዚህ ዓለም በትዳር ተወስነው እንዲኖሩ ነበር ጥያቄ ያቀረቡላቸው። ቤተሰቦቻቸው ብዙ ጫና ስላደረጉባቸው እናት አባቶቻቸውን ላለማስቀየም ሲሉ እሺ ብለዋቸዋል። ከዛ በኋላ አቡነ በርተሎሜዎስ ወደ ትዳር ለመግባት 80 ለማሰር ሰርግ ተደግሶ ወደ ጫጉላ ቤት ከመግባታቸው በፊት ያው እግዚአብሔርን በጣም ይለምኑት ነበረ። ይለምኑት የነበረውም ምኞታቸው የነበረው ምነናው እንዲያሳካላቸው ነበር። ከዛ በኋላ አቡነ በርተሎሜዎስ እግዚአብሔር ጸሎታቸውን ሰምቶ ለሳቸው ለትዳር የተዘጋጀችው ሴት ልጅ በእጃቸው እንኳን ሳይዳሷት ጫጉላ ቤት ሳይገቡ ታርፋለች። በማረፏም እግዚአብሔር አምላክ እንግዲህ ያሰብኩትን ሀሳብ ያለምኩትም ዓላማ እግዚአብሔር አሳካልኝ በማለት ተነስተው ወደ ምነና ገብተዋል።
ከዚህ በኋላ አቡነ በርተሎሜዎስ ወደ ጎንደር ሄደው ስርዓተ ገዳምን ተማሩ። በመቀጠልም ፍላጎታቸው ኢየሩሳሌምን መርገጥ ስለነበር በዘመኑ የጎንደር ሊቀ ጳጳስ ከነበሩት አቡነ ያዕቆብ ጋር ወደ ኢየሩሳሌም ለመሄድ ይነሳሉ።
ወደ ኢየሩሳሌም ለመሄድ በሚነሱበት ሰዓት አቡነ ያዕቆብ በእግዚአብሔር ጸጋ የከበሩና የጻድቅ አባት ስለነበሩ አንተ እታለ ሳሌም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ግብጽ በሚሰደድበት ሰዓት በዚህ ቦታ ላይ አርፎ ብዙ መናንያንን እንደሚያርፉባት አባቶች መነኮሳት ከትመውባት እንደሚኖሩ ትንቢት ተናግሮላት ያረፈ ቦታ አለችና ሂድ ወደዛ ብሎ የእመቤታችንን ጽላት አቡነ ያዕቆብ አስይዘው ለአቡነ በርተሎሜዎስ ወደዚህ ቦታ ልከዋቸዋል። አቡነ ያዕቆብ ወደዚህ በሚልኳቸው ሰዓት ግን ዝም ብለው አይደለም በረሜስ የላኳቸው። አቡነ በርተሎሜዎስ ወደዚህ ሊመጡ ሲሉ ያን ቦታ የምትሉኝም ቦታ አላውቀውም፣ እንዴት ሁኜ ነው ሄጄ የምገባው ሲል ሂድና መንፈስ ቅዱስ ይመራሃል፣ በዛ ቦታ በምትደርስበት ሰዓት መንፈስ ቅዱስ እየመራ እዛ ድረስ ያደርስሃል፣ ስለዚህ ቀጥታ ወደዛ ሂድ ብለዋቸዋል። አቡነ በርተሎሜዎስ መንፈስ ቅዱስ እየመራቸው መንገድ ከመጀመራቸው በፊት አቡነ ያዕቆብ አሁንም የላ የሰጧቸው ቃል ነበረ። ወደዛ ቦታ ሂድና አንተ ከመግባት በፊት ጃናሞራ ተብሎ የሚጠራው አንተ ገብተህ ግን ደብረ ዘመዳ ብለህ የምትሰይመው ቦታ ነው ብለው የእመቤታችንን ጽላት አስይዘው ወደዚህ ቦታ ልከዋቸዋል። አቡነ በርተሎሜዎስ መንፈስ ቅዱስ እየመራቸው ወደዚህ ቦታ መጥተው ወደ ዋሻው በሚደርሱበት ሰዓት ዛቲ ይእቲ ምዕራፍከ ብሏቸዋል። ይመራቸው የነበረው መንፈስ ቅዱስ ይህም ማለት እቺ የአንተ ማረፊያ ቦታ እቺ ናት ብሎ መንፈስ ቅዱስ እችን ቦታ ሲያመለክታቸው ወደ ዋሻው በሚገቡበት ሰዓት ዘመዳ የተባለች ሴት በዚህ ዋሻ ውስጥ ልጆች ያሏት ባሏ ሙቶባት ልጆቿ ጋር ሆና ንብረቷን በዚህ ከብቶችን እያረባች በዚህ ዋሻ እንደ መኖሪያ ቤት ትጠቀምበት ነበርና ምንድነው ይሄ ነገር ብለው በመጨነቅ የእመቤታችንን ጽላት በመያዝ ወደ ጫካው ገብተው ጸልየዋል።
ከዚህ በኋላ ቅዱስ ሚካኤልና ቅዱስ ገብርኤል በመነኮሳት አምሳል ወደዚች ዘመዳ ወደ ተባለች ሴት በመምጣት ይህ ቦታ ቀደም ሲል ለእመቤታችን ቃል የተገባላት በመሆኑ እንድትለቅ ይነግሯታል። ዘመዳ ግን ፈቃደኛ ሳትሆን ትቀራለች። ይህን የተመለከቱት ቅዱሳን መላእክት ሌሊቱን በተኛችበት እሷንና የእሷ የሆነውን ነገር ሁሉ አንስተው የአንድ ሰዓት ተኩል መንገድ በሚያስኬድ ቦታ ወስደው አስቀመጧት።
ከትንሽ እስከ ትልቅ ያለውን ንብረቷን ከብቶቿንም ልጆቿንም በተኛችበት ምንም በማታውቀው ሁኔታ ሌሊቱን ሲኦል ሜዳ በሚባል ቦታ ላይ አስቀምጣታለች። በዛ ሰዓት የሲኦል ሜዳ የሚለው ስያሜ የመጣበትም እሷ እዛ ቦታ ሄዳ ባረፈችበት ሰዓት ነው። ስያሜው የተሰጠውም ሴትዮዋ እዛ ሜዳ ላይ ወድቃ በምትገኝበት ሰዓት ሌሊት እንቅልፍ ይዟት ብንን ብላ በምትነቃበት ጊዜ በጣም ብርዳምና ህቀቅ የበዛበት ቦታ ነበር ያ ቦታ። ስለዚህ ምን አይነት ቀዝቃዛና ብርዳም ቦታና መጥቶ ያስቀመጠኝ ብላ ስለተናገረች ነው ያ ቦታ እስከ ዛሬ ድረስ ሲኦል ሜዳ በሚል ስያሜውን አግኝቶ ይኖራል። እቺ ሴት የነበረችበት ዋሻ ፍለጋ ወደዚህ ቦታ ተመልሳ በመምጣት አቡነ በርተሎሜዎስን የእመቤታችንን ጽላት አስገብተው ቦታው በመላእክት ጸድቶላቸው መንበር ሰርተው እያጠኑ የእመቤታችንን ጽላት አስገብተው እያጠኑ ታገኛቸዋለች። በምታገኝበት ሰዓት የእግዚአብሔር ፈቃድ መሆኑን የእሷን ቢታ ካለማወቅ መሆኑን ስለተረዳች አባታችን አቡነ በርተሎሜዎስን አስጠርታ ይቅርታ ጠይቃቸዋለች። እሳቸውም ለእሷ ለነፍሷ የሚሆነውን የሚረባውን ካስተማሩ ከመከሯት በኋላ ይቅርታ አድርገውላታል። ሴትዮዋም የጠየቀችው ጥያቄ አንድ ትልቅ አብይ ነገር ነበር። ጥያቄው ምን ነበር? ይህ ቦታ የኔ ቦታ ነበረ፣ ነገር ግን የእግዚአብሔር ፈቃድ ሆኖ እኔ እንድለቅ እመቤታችን እንድትገባበት እግዚአብሔር ከፈቀደ እስከ ዘላለም ስሜ እንዳይጠፋ ይህን ቦታ እባክዎት ሙሉ ይቅርታ ካደረጉልኝ ይህን ቦታ በስሜ ሰይሙልኝ ብላ ጠይቃቸዋለች። አቡነ በርተሎሜዎስም ስማን ሲጠይቋት ዘመዳ እባላለሁ አለቻቸው። መንፈስ ቅዱስ አናግሯቸው አቡነ ያዕቆብ የተናገሩት ጊዜና ሰዓት የኔንም ስያሜ እንደምሰጠው የተናገሩኝ ይህ ነበረ ማለት ነው በማለት ይህ ቦታ ከዛ በፊት ጃናሞራ ተብሎ ይጠራ የነበረውን ቦታ ማነው ስምሽ ብለው በመጠየቋ ስለጠየቋት ዘመዳ ስላለቻቸው ትንቢቱም ስለተገናኘላቸው ደብረ ዘመዳ ቅድስት ማርያም ብለው አቡነ በርተሎሜዎስ ሰይመውታል። የዚህ ቦታ ስያሜ ያገኘው ከብት አርቢያ ከነበረችው ከዘመዳ ስም የተወሰደ ስም ነው።
በዚህ አካባቢ ዋካትና ዋካምባ የሚባል ስፍራ ይገኛል።
ከዚህ ላይ ሆነን የምናያቸው ታሪካዊ ቦታዎች ሁለት ቦታዎች አሉ። እነዚህ ታሪካዊ ቦታም ከፊት ለፊታችን የምናያቸው ቦታዎች ናቸው። እነዚህ ታሪካቸው ምንድነው ብንል አጼ ይኩኖ አምላክ ገነተ ማርያም በሚያሰሩበት ጊዜ፣ ገነተ ማርያም ማለት ከላሊበላ አካባቢ የምትገኝ ቤተክርስቲያን ናት። እችን ቤተክርስቲያን ያሰሯት አጼ ይኩኖ አምላክ ናቸው። አጼ ይኩኖ አምላክ ቤተክርስቲያን በሚያሰሩበት ሰዓት ቀን እየሰሩ ማታ ትፈርስባቸው ነበረ እና በዛ ሰዓት በዘመኑ እጨጌ የነበሩት አቡነ ተክለ ሃይማኖት ነበሩና አባቴ ቀን እየሰራው ማታ ይፈርስብኛልና አባቴ እባክዎት ፈቃደ እግዚአብሔር ባይሆን ነው ወይ እስኪ በጸሎት አስቡኝ ብለው ለአጼ ይኩኖ አምላክ ለአቡነ ተክለ ሃይማኖት እጨጌ ነበሩ፣ የዘደብረ ሊባኖስ ማለት ነው። ለሳቸው ሲነግሯቸው አቡነ ተክለ ሃይማኖት ሱባኤ ገቡ ይላል። ሱባኤ በሚገቡበት ሰዓት ቅዱስ ሚካኤል መጥቶ የንጉሱ ኃጢአት ወይም ለፈቃደ እግዚአብሔር ሳይሆን የአቡነ በርተሎሜዎስ በምስራቅ በኩል በርተሎሜዎስ የሚባለው ጻድቅ ክብሩ ይገለጽ ዘንድ ነውና ለሱ ሂደህ ንገረው፣ እሳቸው መጥተው ካልባረኩት አይጸናም ይላቸዋል። በዛ ሰዓት አቡነ ተክለ ሃይማኖት አቡነ በርተሎሜዎስን ለማግኘት ወደ ደብረ ዘመዳ መጥተዋል። አሁን ቤተ መቅደሳቸው በሚገኘው ቦታ ላይ አቡነ በርተሎሜዎስ ሱባኤ ይዘው ስለነበር አቡነ ተክለ ሃይማኖትም አሁን ዋሻው ላይ በሚገኘው ቤተ መቅደሳቸው ላይ 40 ቀን እሳቸውን ለማግኘት ሱባኤ ገብተዋል። ሱባኤ በገቡበት ሰዓትም በ40ኛው ቀን ለሁለቱም አምደ ብርሃን ወርዶላቸዋል። ይህ አምደ ብርሃን ከቤተ ክርስቲያኑ ዋሻ ተነስቶ አሁን ፊት ለፊት ከምናያቸው ቤተ ክርስቲያኖች ድረስ ብርሃኑ ታይቷል። ያም ብርሃንም ከዛ ማዶ ምንድነው፣ ከዛው አካባቢ ያሉት ሰዎች እዛ ማዶ የሚያወካው ነገር ምንድነው ብለው ስለተናገሩ በዛ ቦታ ላይ ሁለት ቤተክርስቲያኖች ተሰርተው ማዶላ ማዶ ላይ ሆነው እያንዳንዳቸው አሁን አንዱ ዋካምባ ኪዳነ ምሕረትና ዋካት ሚካኤል የሚባል ቤተክርስቲያን ተሰርቶባቸው እንዲሁ ፊት ለፊት እናያቸዋለን ማለት ነው።
ከ900 ዓመት በፊት በይምርሃነ ክርስቶስ ዘመነ መንግስት ወደዚህ የመጡት አቡነ በርተሎሜዎስ ወደ ገዳሙ ከገቡ ጊዜ ጀምሮ ያልተለፋ የከብት ቆዳ በመልበስ በፍጹም ብህትውና ኖረዋል። በርህሩህነታቸው የታወቁ
ከርህራሄያቸው ብዛትም ዝንጀሮዎች ወደ የሚጠብቁት ማሳ ገብተው በሚበሉበት ሰዓት እስከሚጠግቡ ድረስ ይተዋቸው ነበር። ከዛም አልፎ ተርፎ ለሰው ልጅ ብቻ አይደለም ፍቅራቸው የነበረው፣ እንስሳትን በጣም ይወዷቸው ስለነበረ ነብሮቹን እንኳን በእጃቸው እያቀፉ ከነሱ ጋር ይጫወቱ ሲውሉ እንደነበረ በገድላቸው ላይ ተጽፎ ይገኛል። አቡነ በርተሎሜዎስ ብዙ ታምራትን ብዙ መለኮሳትን ሰብስበው ከ3000 በላይ መለኮሳት በእሳቸው ዘመን ተሰብስበዋል። ስርዓተ ገዳሙም ታውጇል። እሳቸውም ስርዓተ ገዳሙን ጽፈው በዚህ ገዳም በማስቀመጣቸው እስካሁኑ ሰዓት የጻፉት ስርዓተ ገዳም እየተዳደርንበት እንገኛለን። አቡነ በርተሎሜዎስ ብዙ ታምራትን ሰርተው ብዙ ገድላትን ተጋድለው ያው እረፍት አይቀርምና የእረፍት ዘመናቸው በሚደርስበት ሰዓት ልጆቻቸውን ሰብስበው የአደራ ቃላቸውን አስቀምጠዋል። የአደራ ቃላቸውም የነበረው ምንድነው? ስርዓተ ገዳምን እንዲጠብቁ፣ የላመ የጣመ በልተው ተመችቷቸው እንዲኖሩ ሳይሆን አላማቸው ሌላም በምነናቸውን አጠንክረው እንዲይዙ፣ ስርዓተ ገዳማቸውን አጥብቀው እንዲይዙ አስተምረው መክረው ከዛም በተጨማሪ የመከሯቸው ነገር ምንድነው? ይትባደሩ ለሲመተ ዝንቱ ደብር ብለዋቸዋል። ይህም ማለት ምንድነው? ለዚች ደብር ወይም ለዚች ገዳም ለሚሾመው መምህር መንፈስ ቅዱስ የሚመርጠው ነውና እኔ እሾም እኔ እሾም ብላችሁ ሌላ ሀሳብ ውስጥ እንዳትገቡ በማለት ተናግረው ነበር። ይህን የተናገሩበት ጊዜም ይህን ተናግረው መክረው የእግዚአብሔር ፈቃድ ጥቅምት 4 ቀን በዚህ ገዳም ላይ አርፈው አጽማቸውም በዚሁ ቤተ መቅደስ ውስጥ በክብር ተቀምጦ ይገኛል።
ጥቅምት 4 በዚህ ገዳም በዓለ ዕረፍታቸው ይከበራል። ከዚህ ገዳም አመሰራረት ታሪክ ጋር ተያይዞ የተዋህዶ ዛፍ ተብሎ የሚጠራ ስፍራ አለ።
አቡነ በርተሎሜዎስ ካረፉ በኋላ የሚሾመውን መምህር ለመሾም አባቶች ሱባኤ ገብተዋል። ሱባኤ በሚገቡበት ሰዓትም እንድርያስ ይሾም የሚል በሁሉም አባቶች ዘንድ ተሰምቷል። ሱባኤ ከገቡት አባቶች አንዱ አቡነ እንድርያስ ነበሩ። አቡነ እንድርያስ እሳቸው እንደሚሾሙ ሲያውቁ ይህ ቦታ ወይም በጻድቁ በአቡነ በርተሎሜዎስ ቦታ ወንበር ለመቀበጥ እኔ ብቁ አይደለሁም። ስለዚህ እኔ ከዚህ ቦታስ ከምሾም አባቴ እኔ ሌላ ቦታ ብሰዱኝ ይሻላል ብለው ወደ እመቤታችንና ወደ አቡነ በርተሎሜዎስ አጽም ወድቀው አልቅሰው እሳቸው እንዳይሾሙ በሌሊት ተነስተው በዚህ በኩል በምስራቅ በኩል ተነስተው ሲሄዱ ጥቅጥቅ ባለው ደን ውስጥ ሲያልፉ መልአኩ አስሯቸዋል። መልአኩ ሲያስራቸው እሳቸው አላወቅም። ድካም ነገር መስሏቸው ቁጭ ብለው እያሉ ጽዶቹን ከስራቸው የተለያዩ የሆኑና ከላይ የተዋሃዱ አንድ አካል የሆኑ ጽዶችን በማሳየት ይህን ገዳም አንድነት አጽንቼ እንደዚህ አዋህጄ ያዝኩትን አንተ አልሾምም በማለት ይህን ቦታ አትበትነውም፣ ገዳሙ ስርዓተ ገዳሙም አይቀርም እያለ መካክሯቸው ገስጿቸው ያ እንደ እንቅልፍ ነገር ተጭኗቸው የነበረው ነገር ብንን ሲሉ ያ በራእይ ያዩት ወይም የተነገራቸው ነገር እውን ሆኖ ጽዶችን በአካል አይተዋል። እኒህን ጽዶችም አሁን በአካል የምናያቸው ናቸው። ከዛ በኋላ በዚህ ነገር እያሰቡ እየተጨነቁ እየተከዙ እያሉ እሳቸውን ለመሾም የተሰበሰቡት አባቶችና ምእመናን እሳቸውን በማግኘት መጥተው በዚህ ቦታ ላይ እንዲሾሙ አድርገዋል።
ቃል ኪዳናቸው ምናልባት ትንሽ ገለጥ ብናደርግ፣ አንደኛ እነኚህ ዛፎች የምታያቸው ተዋህዶ ያው ለብዙ ዓመታት ከዛም ጀምሮ ዛፎች እየደረቁ ነው ያሉት። የመድረቅ ምክንያት የሆናቸውም ልጦች ቅርፍቱን ወይም ቅርፍቶችን ለእምነት ከደዌ ስጋ ሰዎች ለመፈወስ እያሉ እየላጡ እየወሰዱ ያን በመታጠን ለምሳሌ ያህል አስም በሽታ ያሏቸውን ሁሉም ነገሮች እየተፈወሱባቸው ስላለ አሁን እንደምታያቸው ደርቀው ይገኛሉ።
ይህ ገዳም አያሌ ታሪኮችን የያዘና ምእመናንንም ከልዩ ልዩ ችግሮቻቸው የሚፈወሱበት የጠበል ስፍራ አለው። በአካባቢው የሚኖሩ ምእመናን ከዚህ ገዳም ጋር ጥብቅ የሆነ ግንኙነት ያላቸው ሲሆን በገዳም ውስጥ በሚኖሩ ልዩ ልዩ አገልግሎቶች አብሮ በመሳተፍ ክርስቲያናዊ ኃላፊነታቸውን እየተወጡ ይገኛሉ።
ሁሉም በጸጋ የሚኖር በአባቶቻችን ጸሎት ነውና በዚህ ደረጃ ላይ ነው። ገዳሙንም ሕልውናውን ጠብቀን በገዳሙ በአባቶች ታዘን የአባቶቻችንን እዞታ በእነሱ ታዘን በዚህ ቦታ ላይ አገልግሎታችን የሚቀጥል ነው። እንዲሁም ደግሞ በሚከሰተው አደጋ ሁሉ በታታሪነት ከሌሎች የጥሪ ድረሱልን በማለት ሁሉ በዚህ ቦታ ላይ የሚከሰተውን የአደጋ ችግር በተጋላጭነት ያለውን ችግር ደኑንም ጭምር በመጠበቅ ሁላችንም በቃል ኪዳን ላይ ተመስርተን የምንገኝ ምእመናን ነን ያለነው። ቁጥራችን ከ1500 በላይ አዎ ያላነስነን በገዳሙ ስር ቁጥጥር በእነዚህ ቦታዎች የምንተዳደረውና ገዳሟን ህልውና ጠብቀን የምንገኘው ምእመናን በዚህ ደረጃ ላይ ነው ያለነው ማለት ነው።
የደብረ ዘመዳ ቅድስት ማርያም የአቡነ በርተሎሜዎስ አንድነት ገዳም በውስጡ ብዙ ታሪካዊ ቅርሶች እንዳሉት ከ1978 ዓመተ ምህረት ጀምሮ እስካሁን ድረስ ቅርሶቹን በመጠበቅ ላይ ያሉት አባ ገብረ ዮሐንስ እንዲህ ሲሉ ገለጹልን።
ቅርሶቹ ብዙ ቅርጾች አሉ። መጻሕፍት ትላልቆች መጻሕፍቶች አሉ። ብዙ ቅርሶች አሉ። የኢትዮጵያ መመኪያ ናት ቦታይቱ። ቅርሶች አንደኛ ስለ ሉቃስ ትገኝበታለች በዚህ ቦታ። ሁለተኛም ትላልቆች መጻሕፍቶች ነገድለ ሰማዕታት፣ ነገድለ ሐዋርያት ብዙ ብዙ መጻሕፍቶች የሚገኙበታል። እስካሁን ድረስ ያለው ከአባቶች የሚያገኘነውን ቅርስ እስካሁን በጥሩ ሁኔታ እየጠበቅን ነው ያለው።
እግዚአብሔር ቢፈቅድና ብንኖርም በቀጣይ ሳምንት የዚህን ገዳም ውስጣዊ ክፍል እየቃኘን ከገዳሙ ስርዓትና ከመነኮሳቱ ገዳማዊ ሕይወት ጋር ያሉበትን ችግሮችና ሊደረግለት የሚገባውን መፍትሄ አያይዘን እንቃኛለን። ይቆየን።